ጤና ይስጥልን የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ የዕለቱን ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አስፋና ታምሩ ገዳን። ባለንበት ሰዓት አቆጣጠር የዛሬ የካቲት 17 ቀን 2017 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። በአርሶ አደሮች ላይ አገዛዙ የበቀል እርምጃ፣ የፖለቲካ እስረኞቹና የአቶ ግርማ ባለቤት ምስክርነት፣ የኢትዮጵያ እንደራሴዎች ጥሪ፣ የፋኖ ምላሽና ኮሎኔሉ፣ የደቡብ ኢትዮጵያው ግጭት፣ የአፋሩ አደጋ፣ ትራምፕና ማባረራቸው፣ የጀርመኑ ምርጫ የሚሉና ሌሎችም ወቅታዊ ዜናዎች ያለውን ዝርዝሩን እነሆ። የአማራ ፋኖ በጎጃም የአብይ አገዛዝ ስልጣን አስጠባቂ ሰራዊት በሰላማዊ ሰዎች ላይ ያነጣጠረ ጥቃት መፈጸሙን፣ አርሶ አደሮችን ቤታቸውን ከነንብረታቸው ያቃጠለ ሲሆን ህዝቡ ፋኖን መቀላቀል መጀመሩን ገልጿል። የአማራ ፋኖ በጎጃም በ24 ሰዓት ውስጥ ያሉ ወታደራዊ ሁኔታዎችና በአገዛዙ ስልጣን አስጠባቂ ጦር የተፈጸሙ የግፍ እርምጃዎችን መሰረት አድርጎ ዛሬ የካቲት 17 ቀን 2017 ባወጣው መግለጫ የአማራ ህዝብን ከምድረ ገጽ ሊያጠፋ በይፋ እየተንቀሳቀሰ ያለው ጨፍጫፊ የብልጽግና ሰራዊት ዛሬም የጭካኔ ተግባር ፈጽሟል በማለት ከሸንዲና እሁዲት ተነስቶ በወንበርማ ወረዳ ዋዝግስ ወገረብ ቀበሌ ልዩ ስሙ ዝከስ የምትባል ትንሽ የገጠር ከተማ ላይ በንጹሃን አርሶ አደሮች ላይ ጭካኔ በተሞላበት መልኩ ቤታቸውን ከነሙሉ ንብረታቸው አቃጥሏል ሲል አስታውቋል። የአማራ ፋኖ በጎጃም ምክትል ቃል አቀባይ ፋኖ እስቲበል አለሙ ዘሪሁን ይፋ ባደረገው በዚሁ መግለጫ በአካባቢው ያለ ማህበረሰብም ይህንን አሸባሪ መንግስት ለማስወገድ ከፋኖ ጎን ሁነን እንዋጋለን ሲል ገልጿል ሲል አስታውቋል። በተያያዘም ዛሬም የአማራ ህዝብን ለማጥፋት የድሮን ጥቃቶችን በንጹሃን ላይ የፈጸመ መሆኑን የዓለም አቀፉ ማህበረሰብ ሊያውቅና ይህ ጸረ ህዝብ መንግስት በመገርሰስ እንዲተባበር ጥሪ እናስተላልፋለን ሲል አስታውቋል። ትላንት በጎጃም የተለያዩ አካባቢዎች የድሮን አሰሳ ሲካሄድ እንደነበር ጠቅሰን መዘገባችን አይዘነጋም። ይህ በእንዲህ እንዳለ በተለያዩ ግንባሮችም አውደ ውጊያ መደረጉን የአማራ ፋኖ በጎጃም በዚሁ መግለጫ አስታውቋል። ሁለተኛው ተፈራ ዳምጤ ክፍለ ጦር ቡቡኝ መዝገቡ አለልኝ ብርጌድ ግርገራድ የሚባል ልዩ ቦታ ከወይን ውሃ ወደ ድጎ ጽዮን ሬሽን ተቀባብሎ ሲመለሱ በደፈጣ ያገዛዙን ሰራዊት ሙትና ቁስለኛ ማድረጉንም አስታውቋል። በዚህ ውጊያም አመራሩ ከፍተኛ ስልጣን የነበረው ፖሊስ መደምሰሱን አስታውቋል። በሌላ ግንባርም የአማራ ፋኖ በጎጃም ስምንተኛው በላይ ዘለቀ ክፍለ ጦር ስር የሚገኘው ሶማ ብርጌድ ይናጭ ሻለቃ አጃጅ ቋሚ ጨርቅ ቀበሌ ላይ በደፈጣ ጠላት ላይ ጥቃት መሰንዘሩን ገልጾ በዚህ ውጊያም በርካታ የሚሊሻ አባላትን መደምሰስና ቁስለኛ ማድረግ መቻሉንም አስታውቋል። የአማራ ፋኖ በጎጃም ሰባተኛው ሐዲስ ዓለማየሁ ክፍለ ጦር በትላንትናው ዕለት ከሉማሜና ወጀል ተነስቶ የኪዳነ ምሕረትን ዓመታዊ በዓል ለማስተጓጎል እንቅስቃሴ ያደረገውን የጠላት ኃይል የጀግኖቹ የሉማሜ መብረቁ ብርጌድ ፋኖች በደፈጣ በመጣል ጠላትን በማርበድበድ ወደ መጣበት መመለስ መቻላቸውን ይኸው መግለጫ ጠቅሷል። በዚህ ውጊያም ጠላት ሬሳ በየመንገዱ እያዝረከረከ ለመፈርጠጥ መገደዱን አስታውቋል። ይህ በእንዲህ እንዳለ የአማራ ፋኖ በጎጃም ዛሬ የካቲት 17 ቀን 2017 ባወጣው ተጨማሪ መግለጫ ያገዛዙ ስልጣን አስጠባቂ ወታደሮች ፋኖን መቀላቀላቸውን አስታውቋል። በዛሬው ዕለት ራሱን መከላከያ ብሎ የሚጠራው በአማራ ሕዝብ ላይ የተከፈተውን ጥፋት ተከትሎ የአብይ አገዛዝ ስልጣን አስጠባቂ ጦር 12 አባላት ብሬን በመያዝ ከድተው ፋኖን መቀላቀላቸውን ይኸው መግለጫ አስታውቋል። ከዚህ ውስጥ 11ዱ ራሳችን ፋኖንን ከተወለድንበት አካባቢ ሂደን እንዋጋለን ሲሉ በእናርጅና እናውጋ ወረዳ የዲጥ እነሚ ቀበሌ ነዋሪ የነበረው አቶ ቢያድግ እስከዚህ አገዛዙ ኃይል በአማራ ሕዝብ ላይ እያካሄደ ያለው ዘር ተኮር ጭፍጨፋ በመረዳቱ ሶማ ብርጌድን ከነሙሉ ትጥቁ መቀላቀሉንም የአማራ ፋኖ በጎጃም ባወጣው በዚሁ መግለጫ አስታውቋል። ይህ በእንዲህ እንዳለ የአማራ ፋኖ በጎጃም አምስተኛው ራስ ቢትወደድ መንገሻ አትኪም ክፍለ ጦርም ከ3 ቀናት በፊት በተደረገው ውጊያ የማረካቸውን መሳሪያዎች ጭምር ምክትል ቃል አቀባዩ ፋኖ እስቲበል አለሙ ዘሪሁን ይፋ ያደረገ ሲሆን ሶስተኛው የአገው ምድር ክፍለ ጦር የቢትወደድ አያሌው መኮንን ብርጌድና አቤ ጉበኛ ብርጌድ አመራሮችም አንድ ላይ እንታገላለን፣ አንድ ላይ እንመክራለን፣ አንድ ላይ እንጥላለን ማለታቸውን አስታውቆ አስተያየቱን አስፍሯል።
የኦሮሞ ነጻነት ግንባር ኦነግና የኦሮሞ ፌዴራሊስትም ኮንግረስ ኦፌኮም የኦሮሞ ነጻነት ሰራዊትን ያካተተም ክልላዊ የሽግግር መንግስት እንዲያቋቋሙ ኃላፊነት መረከባቸውን ገለጹ። የኦሮሞ ነጻነት ግንባር ኦነግና በፕሮፌሰር መረራ ጉዲና የሚመራው የኦሮሞ ፌዴራሊስት ኮንግረስ ኦፌኮም ከተለያዩ የኦሮሞ ማህበረሰብ ድርጅቶች፣ የሃይማኖት አባቶችና የሀገር ሽማግሌዎች ጋር ካለፈው የካቲት 12 እስከ የካቲት 16 የአራት ቀናት ውይይት ማድረጋቸውን ገልጸው በኦሮሚያ ክልል ያለውን የፖለቲካና የጸጥታና ሰብአዊ ቀውስ መፍታት ላይ ባተኮረ ውይይት የኦሮሞ ነጻነት ሰራዊት የኦሮሚያን ድንበር በሽግግር መንግስት አስተዳደር ስር እንዲጠብቅም ሁኔታዎችን ለማመቻቸት ኦፌኮና ኦነግ ኃላፊነት መውሰዳቸውን ኦፌኮ በትላንትናው ዕለት ባወጣው መግለጫ አስታውቋል። ከውይይቱ በኋላ በወጣው መግለጫ በኦሮሚያ ያለውን ግጭትም እንዲቆምና የህዝቡንም ሰላም አስተማማኝ በሆነ መንገድ እንዲጠብቅ ኦፌኮና ኦነግም የቻሉትን ሁሉ እንዲያደርጉ አደራ እንደተሰጣቸው በመግለጫው ላይ ተጠቅሷል። ከዚህም በተጨማሪ በኦሮሚያ ክልል ያለውን የፖለቲካና የአስተዳደር ችግር ለመፍታት የኦሮሞ ህዝብ ዲሞክራሲያዊና ነጻ በሆነ መልኩ መንግስት እስኪመርጥ ድረስ የኦሮሚያ ፓርቲዎችንና ጉዳዮች የሚመለከታቸውን አካላት ያካተተም የኦሮሚያ ሽግግር መንግስት የኦፌኮና የኦነግም እንዲያቋቁሙም ከስምምነትም ተደርሷልም ብለዋል። በአሁኑ ወቅትም ከመንግስት ጋር ግጭት ውስጥ የሚገኘው የኦሮሞ ነጻነት ሰራዊት ኦነሰም በሽግግር መንግስቱ ኃላፊነት ወስዶ የኦሮሚያን ህግ ሰላም፣ ድንበርን መጠበቅ እንዲችል ሁለቱም ፓርቲዎች አስፈላጊውን ዝግጅትም እንደሚተባበሩ በመግለጫው ላይ ተገልጿል። የአዲስ አበባና የኦሮሚያ ድንበሮችም ችግር መፍታትን በተመለከተ አዲስ አበባ በታሪክም ሆነ በህግም የኦሮሞ ህዝብ ንብረትና የኦሮሚያ ዋና ከተማ መሆኗን ሙሉ በሙሉ በማመን ተጠሪነቷ ለኦሮሚያ መንግስት እንዲሆን የኦሮሞ ነጻነት ግንባር ኦነግና የኦሮሞ ፌዴራሊስት ኮንግረስ ኦፌኮ ኃላፊነት ወስደው እንዲያረጋግጡ ከመግባባት ላይም ተደርሷልም ብለዋል። ከዚህም በተጨማሪም ወሎ፣ ድሬዳዋ፣ መተከል፣ ሞያሌ፣ መደ ወላቦ ከተሞችና የመሳሰሉትን አካባቢዎችም ጉዳይ በተመለከተ በተለያዩ መንገዶችም ተቆርጠው በኦሮሚያ አዋሳኝ አካባቢዎች በሚገኙ ክልሎች ውስጥ የቀሩ የኦሮሚያ ድንበሮችም በዓለም አቀፍ ህግና በሀገሪቱ ህገ መንግስት መሰረት ወደ ኦሮሚያ ክልል እንዲመለሱ ለማድረግ ኃላፊነቱን ወስደናልም ብለዋል። የገዳ ወይም የስንቄ ስርዓትም የኦሮሞ ፖለቲካ ባህልና የማህበረሰብ አንድነት መሰረት ሆኖ እንዲቀጥልና ፓርቲዎቹም ስርዓቱን ለማዘመን እንደሚሰሩም ገልጸዋል። በውይይቱ አንድም የመንግስት ባለስልጣናት ያልተሳተፉ ሲሆን የኦሮሚያ ክልልም ሆነ የፌዴራል መንግስቱ ውይይቱን ተከትሎ የወጣውን መግለጫ በተመለከተ እስካሁን ድረስ የሰጡትም አስተያየትም የለም። ከዚህ በተጨማሪ በስምምነት ውስጥም ስሙ የተጠቀሰው የታጠቀው ቡድን የኦሮሞ ነጻነት ሰራዊት ኦነሰም ውይይቱን እንደማይደግፍም ደጋግሞ ሲገልጽም መቆየቱም ተመልክቷል።
የአማራ ፋኖ በወሎ በወቅታዊ ጉዳይ መግለጫ ወጣ። በኮሎኔል ፋንታው ሙሀባ የሚመራው የፋኖ አደረጃጀት ላይ ተኩስ አለመክፈቱና የስም ማጥፋት ዘመቻውን ውድቅ አደረገ። ኮሎኔሉ እና ድርጅታቸውን እንዲቀላቀሉ ጥሪ አቅርበዋል። በእስክንድር ነጋ የሚመራውና ከአገዛዙ ጋር ለድርድር የተቀመጠው ከፍተኛ ፖለቲካ ኪሳራ የደረሰበት አደረጃጀት የስም ማጥፋት ከፍቶብኛል ሲል አስታውቋል። በዋርካው ምሬ ወዳጆ የሚመራ አማራ ፋኖ በወሎ ቤተ አማራ ዛሬ በወቅታዊ ጉዳይ ላይ ረዘም ያለ መግለጫ የሰጠ ሲሆን ዛሬ የካቲት 17 ቀን 2017 ባወጣው በዚሁ መግለጫ ከህወሓት ጋር ግንኙነት እንዳለው ተደርጎ የተከፈተበት የስም ማጥፋት ዘመቻ ሐሰት መሆኑን በኮሎኔል ፋንታው ሙሀባ የሚመራውና እስክንድር በበላይነት የሚመራው ራሱን የአማራ ፋኖ ህዝባዊ ድርጅት የሚለው ተቋም ከአገዛዙ ጋር በወሎ ዳውንት ለድርድር መቀመጡና ይህንን ተከትሎ እየደረሰበት ያለውን የፖለቲካ ኪሳራ ምክንያት በማድረግ በኮሎኔሉ የሚመራው ጦር ለአደጋ እንዲጋለጥ በማድረግ ጦሩ ላይ በአብይ አገዛዝ ስልጣን አስጠባቂ ጦር ጥቃት እንደተሰነዘረበት ገልጿል። አፋድ በቅጥፈት የሚታወቅና በተቀባይነት ቀውስ ውስጥ የወደቀ ድርጅት ነው ያለው ይኸው መግለጫ በአራቱም ክፍለ ሀገራት አለኝ ብሎ የሚገልጸው የሰራዊት መጠንና እያስተዳደርኩት ነው የሚለው ቀጠና በእጅጉ ከእውነት የራቀ ነው። የአፋድ መሪዎች እንደሚሉት ከሆነ 2/3ኛውን የአማራ ፋኖ ኃይል በእነሱ ስር መሆኑና አብዛኛውን ነጻ የወጡ ቀጠናዎች እያስተዳደሩ መሆኑን ገልጸዋል። እውነታው ግን በጎጃም ክፍለ ሀገር ምንም የሌላቸው ሲሆን በወሎና በጎንደርም በየክፍለ ሀገሩ ካሉት ፋኖች አምስት የማይሆኑ መሆናቸውን፣ በሸዋም በአብዛኛው ቀጠና የሚንቀሳቀሰው ኃይል በአርበኛ ደሳለኝ ሲያስብ ሸዋ የሚመራ ሲሆን በአርበኛ መከታው ውስጥ ሆነውም ከህዝባዊ ድርጅቱ አይደለንም የሚሉት በቀላል ቁጥር የሚገመቱ አይደሉም። በመሆኑም ድርጅቱ በገጠመው የአመራር ቀውስ፣ የፖለቲካ ርዕዮተ ዓላማና አመለካከት ቀውስ ምክንያት የሚሰጠው መረጃ ማስረጃ አልባ፣ የሚሰጠው ብያኔም እውነት አልባ መሆኑን ሁሉም ታጋይና ህዝባችን እንዲገነዘብልን እንወዳለን ሲል በመግለጫው ጥሪ አቅርበዋል። አሳዛኙ ነገር አፋድ የተፈጠረበትን ቀውስ ለማስቀየስና የህዝብን ስሜት ይዙልኛል በሚል የምስራቅ አማራ ፋኖ ለ2 ዓመታት ሲዋጋው የነበረውን ህወሓትን እንዲሁም የወልቃይትና የራያ አጀንዳ መጎተቱና ውስጣዊ ቀውሱን ለመሸፋፈን መጠቀሙ ነው ያለው የዛሬው መግለጫ። በአማራነታችን ፋኖነትን አቀጣጥለን የአማራ ህዝብን ዳግም ወደ ነፍጡ የመለስን የታሪክ ባለውለታዎችን ረስቶና ሌላ ማንነት ሰጥቶ የራያም ሆነ የወልቃይት ባለቤት መሆን አይቻልም። ሲቀጥል የራያም ሆነ የወልቃይት ህዝብ የሚፈልጉት በተግባር የሚገለጽ ድጋፍ የሚያደርግ ድርጅትን እንጂ ሲከፋን ብቻ የምናነሳቸው አጀንዳዎች አይደሉም። አማራነቱን በይፋ የማይቀበል የአማራ ድርጅት አመራርም በአማራነታችን ሊከሰን አይችልም። ይሄ አጀንዳ አልባነት ነው። የፖለቲካ ርዕዮቱ የፖለቲካ ግቡ እንዲሁም አመለካከቱ የተቀላቀሉበት ድርጅት አንዱ መገለጫው አጀንዳ አልባነት ነው በማለት በእስክንድር የሚመራው አደረጃጀት የከፈተበትን የስም ማጥፋት ዘመቻ ተቃውሟል። ከዚህ ቀደምም የአማራ ፋኖ በወሎ ቤተ አማራ ዋና መሪ ዋርካው ምሬ ወዳጆን ተከትሎ ወደ መቀሌ አይደር ሆስፒታል ታክሞ መጣ እያሉ የብልጽግና የሚዲያ ተከፋዮች የድርጅታችንን መሪ ስም ሲያጠፉ ነበር ያለው የዛሬው መግለጫ፣ አፋድ ተብዬው የብልጽግና አጀንዳ ተሸካሚ ደግሞ ደቡብ ወሎ ደላንታ ወረዳ ፀሐይ መውጫ ከተማ ላይ ሰራዊቱን ሲያስጨፈጭፍና ሲያስማርክ የደረሰበትን ኪሳራ በህወሓት ሰራዊት የደረሰብኝ ነው ብሎ ማሳበቡ ኮሎኔል ፈንታው በወንድሙ ላይ ካደረሰው ተደጋጋሚ በደል አንዱ ነው ሲል ድርጊቱን ወቅሷል። በዚህም በወሎ ቀጠና ውስጥ የሚንቀሳቀሱ የፋኖ ሰራዊት አባላት በሙሉ በህዝባችንና በእናንተ መስዋዕትነት የሚነግዱ፣ የድርጅታቸውን ዓላማና የታጋዩን ዓላማ የሚያወናብዱ፣ ወልቃይትና ራያን ብቻ ሳይሆን መላውን ህዝባችንን ለባርነት ገባርነት እንዲሁም የአባቶቻችንን ሀገር ለጎሳ ርስትነት ከሚፈልገው የብልጽግና መንግስት ጋር ከሚደራደረው ያገዛዙ ጀነራሎች ጋር ከሚመካከሩና የብአዴን ብልጽግና አባላት ከሆኑ የአፋድ አመራሮችና ሰርጎ ገቦች ራሳችሁን ነጻ በማውጣት ትግላችሁና ታጋዩን ትጠብቁ ዘንድ እናሳስባለን በማለት ጥሪ አቅርበዋል። ኮሎኔል ፋንታውም በ20 ወራት ብቻ ከ7 በላይ ድርጅቶችን ከመቀያየር የፋኖ ትግል በጀመርክበት ድርጅት ጸንተህና ተመልሰህ ወደ ወንድሞች ተቀላቀል በማለት ለኮሎኔሉም ጥሪ አቅርበዋል። ለአማራ ህዝብ ባቀረቡት ጥሪም እውነተኛ ታጋይን ለማሸማቀቅ ማንም የማይቀድማቸው መናገሻ ከተማችን ሸዋን አዲስ አበባን የአማራ አይደለም ብለው የሚመሰክሩ፣ ነገር ግን ስለ ወልቃይትና ራያ አማራ ግዛትነት ሊያስታውሱ የሚወዱ በማለት ወቀሳ ያቀረበባቸው የአፋድ አመራሮችን ሰራዊት ሲፈርስባቸው ማህበራዊ መሰረታቸውን ሲያጡ በታጋዮቻችን በመሪዎቻችንና በድርጅታችን ላይ የሚዘምቱ አካላትን ባሉ ባህላዊ አደረጃጀቶች እንድታወግዝ፣ በተሳሳተ ጎዳና የሚገኙ ልጆችም ወደ ትክክለኛው ትግል መስመር እንድታስገባ ሲሉ ጥሪ አቅርበዋል። በዚሁ መግለጫ በውጭ ለምትገኙ የአማራ ተወላጆች በሚል በቀረበው ጥሪ የማንነት ቀውስ የገጠማቸው ግለሰቦች፣ የርዕዮት ፈትነት የገጠማቸው ድርጅቶች እንዲሁም የሚታገሉለት ህዝብ ስምና የሚታገሉለት ጠላት ማንነትን ያልተገለጠላቸው ታጋይና አታጋዮች በስማቸውና በግብራቸው እንደምታውቋቸውና እውነተኛ ዓላማቸውን እንደምትረዱ እንገነዘባለን በማለት በአማራ ህዝብ ስም መነገድ፣ በታጋዩ ስም መገለጥና በአማራ ህዝብ ጥቅም መደራደር በቃችሁ ሊባሉ ይገባል በማለት በውጭ ላለው ወገንም ጥሪ አቅርበዋል።
የኢትዮጵያ መንግስት ሀሳብን በነጻ የመግለጽ መብት ላይ የሚያደርገውን ጫና የሚያጠናክር የተሻሻለ ረቂቅ ህግ ተግባራዊ እንዳይሆን ዓለም አቀፍ የሚዲያ ማህበር ጥሪ አቀረበ። ዓለም አቀፉ የፕሬስ ተቋም በእንግሊዝኛው ምህጻረ ቃል IPI ዛሬ ባወጣው መግለጫ የፕሬስ ህጉን ለማሻሻል በሚል እሳቤ የኢትዮጵያ መንግስት የፕሬስ ህጉን ለማጠናከር የተያዘውን አካሄድ የዓለም አቀፍ ሀሳብን የመግለጽ መብቶችና ህግጋት ጋር የሚጣረስ በመሆኑ የኢትዮጵያ የህዝብ እንደራሴዎች ይህንን የሚሻሻል ረቂቅ ህግ ተግባራዊ እንዳይሆን ጣልቃ ይግቡ ሲል ጥሪ አቅርቧል። የኢትዮጵያ ሚዲያ ባለስልጣን The Ethiopian Media Authority በእንግሊዝኛው ምህጻረ ቃል ኤማ ቀደም ሲል የነበረውን ከተለያዩ ሚዲያ ተቋማትና አግባብነት ካላቸው ባለድርሻ አካላት መወከሉም ቀርቶ ጠቅላይ ሚኒስትሩ የቦርድ ዳይሬክተር የማሳጨት ስልጣን አላቸው የሚል ፖለቲካዊ አንድምታ ያለው አካሄድ መከሰቱን ያወገዘው IPI ይህ አይነቱ አሰራር በኢትዮጵያ ውስጥ ሀሳብን በነጻ የመግለጽ መብትና የተቋማትን ነጻና ገለልተኛነትም ጽንሰ ሀሳብን ያዳክማል በማለትም ተቃውሞውን አሰምቷል። በረቂቅ ህጉ መሰረትም የሚዲያ ፍቃድ የሚሰጠው፣ የሚነሳው፣ የሚያድሰው፣ የሚያስቀጣው የቦርድ ስልጣን ወደ ባለስልጣን መስሪያ ቤቱ ይሸጋገር መባሉ የአገር ውስጥና የውጭ አገራት የሚዲያ ተቋማትና ሰራተኞች ላይ ፍርደ ገምድል ፖለቲካዊ ውሳኔ ለመስጠትም መንገድም ጠራጊ ነው ሲል IPI ተቃውሞውንም አሰምቷል። በአፍሪካ የIPI የህግ advocacy ቢሮ ከፍተኛ ባለስልጣኗ ዶክተር ማሪሴላ ሲሚያ የኢትዮጵያ መንግስት ለዜጎቹ የተሰጠውን ዓለም አቀፋዊ መብቶችና በአፍሪካ ቻርተር 9 ላይ የሰፈረውን የዜጎች መብትን ሙሉ በሙሉ ሊያከብር ይገባል። የህግ እንደራሴዎችም ለረቂቅ ህጉ ውሳኔ ለማጽደቅም ከመቻኮል ረቂቅ ህጉን ውድቅም እንዲያደርጉ እንጠይቃለን በማለትም ጥሪያቸውን አቅርበዋል።
በአገዛዙ የፈጠራ ክስ በእስር ላይ የሚገኙ የአማራ ብሔር ተወላጅ የፖለቲካና የሕሊና እስረኞች መካከል በነ ዶክተር ወንደሰን አሰፋ መዝገብ ዛሬ ፍርድ ቤት ቀርበዋል። የአቶ ግርማ የሺጥላ ባለቤት በክልሉ የስልጣን ሽኩቻ እንደነበርና ከባለስልጣኖች ጋር አለመግባባት እንደነበር ለፍርድ ቤቱ መሰከረች። በአብይ አገዛዝ በአማራ ማንነታቸው ሳቢያ ታፍሰው ከታሰሩ የሕሊናና የፖለቲካ እስረኞች መካከል በነ ዶክተር ወንደሰን አሰፋ መስከረም አበራ መዝገብ 51 በአገዛዙ የፈጠራ የሽብር ወንጀል ተከሰው ከሚገኙ በቃሊቲና በቅሊንጦ ማረሚያ ቤት ሆነው ጉዳያቸውን የሚከታተሉ 23 የህሊናና የፖለቲካ እስረኞች ዛሬ የካቲት 17 ቀን 2017 ዓ.ም በፌዴራል ከፍተኛ ልደታ ምድብ ቀርበው አቃቤ ሕግ አሉኝ ካላቸው ምስክሮች መካከል 3 ምስክሮችን በዕለቱ ያቀረበ ሲሆን ከመካከላቸው ሁለቱ ወይዘሮ ሰርካለም መላኩ የአማራ ክልል ከፍተኛ ባለስልጣን የነበረው የአቶ ግርማ የሺጥላ ባለቤትና ከከሚሴ የመጣ አቶ አህመድ አሊ የምስክርነት ቃላቸውን መስጠታቸው ታውቋል። የሟች አቶ ግርማ የሺጥላ ባለቤት አቶ ግርማ ሲገደል ስለነበረው ሁኔታ የመሰከረች ሲሆን ይኸውም ሚያዝያ 19 ቀን 2015 ዓ.ም ከመሃል ሜዳ ወደ ደብረ ብርሃን ሲመጡ ከፊት በኩል የመንዝ ቀዬ ወረዳ አስተዳደር ሲሸኛቸው እንዳለፈ ቀጥሎም ፓትሮል በሰላም ማለፉና ከዛ ግን አቶ ግርማ ያለበት መኪና ተከትሎ ሲመጣ በመጀመሪያው ተኩስ አቶ ግርማ ግንባሩን ስለመመታቱ፣ በሁለተኛው ተኩስ እሷ በተለያዩ የአካል ክፍሏ ላይ 5 ጊዜ እንደተመታች ለችሎቱ አስረድታለች። በተጨማሪም አቶ ግርማ ከክልሉ የፖለቲካ ጸጥታ አመራር ጋር ግጭት እንደነበረው፣ የት እንደሚሄድ ስምሪቱን አቶ ግርማ ቀድሞ ለዚህ ክፍል እንደሚያሳውቅና ውሳኔ እንደሚሰጥበትና እጀባ እንዲደረግለት እንደሚወሰንም ተናግራለች። በክልሉ ውስጥ የስልጣን ሽኩቻ እንደነበረ የገለጸችው የአቶ ግርማ ባለቤት መስከረም 15 ቀን 2015 ዓ.ም ቦምብ ተጥሎበት እንደነበርም በዚህ ወቅት በምስክርነት አረጋግጣለች። ከአጃቢዎች መካከልም አሁን ላይ ወደ ጫካ የገባ እንዳለም የገለጸች ሲሆን አህመድ አሊ በከሚሴ አዋሳኝ አካባቢዎች በተለያዩ ጊዜያት ግጭቶች እንደሚከሰቱና ከፍተኛ ጉዳት ስለመድረሱ ችግሩን ብዙ ጊዜ በሽምግልና እየፈቱ ስለመምጣታቸው በዚህ ወቅት ሌላው አቃቢ ሕግ ሆኖ መስክሯል። አቶ አህመድ አሊ የምስክርነት ቃል የመስጠት ሂደት ቢጠናቀቅም የተጀመረው የመስቀለኛ ጥያቄ በዕለቱ ባለመጠናቀቁ ለየካቲት 18 ቀን 2017 ለነገ ተለዋጭ ቀጠሮ ተሰጥቷል። በሌላ በኩል በተመሳሳይ በአማራ ማንነታቸው ሳቢያ ከታሰሩት መካከል ሌሎች የህሊና እስረኞችን በነ አወል አብዱል ቃድር መዝገብ 3 ተከሳሾች አወል አብዱ ቃድር ቡሽራ፣ ሐሰን አብዱል ቃድር ቡሽራና በቀለ አጥር ይሁን በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ችሎት ዛሬ መቅረባቸው ታውቋል። ሁለቱ ወንድማማቾች ከቅሊንጦ ማረሚያ ቤት እንዲሁም ከአሁን ቀደም በዋስትና የተፈታው በቀለ አጥር ይሁን ከውጭ ችሎት ላይ መገኘታቸው ታውቋል። መዝገቡ የተቀጠረው ተከሳሾች በምርመራና በአያያዝ ወቅት ተፈጽሞብናል ያሉትን የሰብአዊ መብት ጥሰት በተመለከተ ፍርድ ቤቱ ለሰጠው ትዕዛዝ ከኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰማኮ የምርመራ ሪፖርት ለመቀበል እንደነበር የፍርድ ቤት ሂደቱን የተከታተሉ ወገኖች የላኩልን ዘገባ ይገልጻል። በዚህ መሰረት በዕለቱ የኢትዮጵያ ሰብአዊ መብቶች ኮሚሽን ሪፖርት ለችሎት የቀረበ ሲሆን ፍርድ ቤቱም ሪፖርቱን ተመልክቶ እንዲጣራ ለፌዴራል ፖሊስ ትዕዛዝ ለመስጠት በሚል ለመጋቢት 16 ቀን 2017 ተከሳሾች እንዲገኙ ሲል ተለዋጭ ቀጠሮ መስጠቱ ታውቋል። በአቃቤ ምስክር ላይ ብይን ለመስጠት በሚል ለተከታታይ 6 ጊዜ በቀጠሮ የተመላለሱትና አወል አብዱ ቃድር ጥር 30 ቀን 2017 ቀርበው ለመጋቢት 10 ቀን 2017 የተቀጠሩ መሆናቸውንም ሂደቱን የተከታተሉ ወገኖች አስታውሰዋል። ሌላው የፖለቲካ እስረኛ ሰለሞን ተፈሪ ገመቹ የቀረበ ሲሆን ሰለሞን ተፈሪ ዛሬ የካቲት 17 ቀን 2017 በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ችሎት ከቅሊንጦ ማረሚያ ቤት የተገኘ ሲሆን በዕለቱም አቃቤ ሕግ አሻሻልኩት ያለውን ክስ መቀበሉና ይሁን እንጂ በዕለቱ የተከሳሽ ጠበቃ ባለመገኘቱ የተሻሻለውን ክስ በተመለከተ አስተያየት ካለ እንዲሰጥበት በሚል ለየካቲት 20 ቀን 2017 ተለዋጭ ቀጠሮ መሰጠቱ ተገልጿል። ተከሳሽ ሰለሞን ተፈሪ ቤንሻንጉል ጉሙዝ ክልል ውስጥ በባምባሲ ወረዳ ግንቦት 3 ቀን 2016 ዓ.ም ተይዞ በወረዳው ፖሊስ ጣቢያና በአሶሳ ማረሚያ ቤት በጨለማ ቤት ታስሮ እንዲሰቃይ መደረጉን ከዚህ ቀደም ለፍርድ ቤቱ መግለጹን የደረሰን መረጃ አስታውቋል። ይህ በእንዲህ እንዳለ ነዋሪነቱ በካናዳ የሆነው የህግ ባለሙያው ተክለ ሚካኤል አበበ ዛሬም በነ ዶክተር ወንደሰን አሰፋ መዝገብ ችሎቱን ተከታትሎ እንደነበር በማህበራዊ ሚዲያ ገልጾ የታጠቁ በርከት ያሉ ፖሊሶች አጅቧቸው እንደነበርና ፖሊሶች ከነትጥቃቸው ወደ ችሎት የሚገቡበትን ሂደት መታዘቡን ችሎቱን ለመከታተል የህሊናና የፖለቲካ እስረኞቹን ጉዳይ ለማየት የመጡት ሰዎች እሱን ጨምሮ 7 ሰዎች መሆናቸውን በሀዘን አንስቶ የመብት ተሟጋቾች፣ ጋዜጠኞችና አክቲቪስቶች የህሊናና የፖለቲካ እስረኞቹን ጉዳይ እንዲከታተሉ ጥሪ አቅርበዋል።
በደቡብ ኢትዮጵያ ክልል ዳሰነች ወረዳና በጎረቤት አገር ኬንያም ቱርካናም አካባቢ ማህበረሰቦች መካከል በተፈጠረ ግጭትና ጥቃትም በኢትዮጵያ በኩል 13 ሰዎች ሲገደሉ በኬንያ በኩል ከ20 በላይ ሰዎች መሞታቸው ተሰማ። በአካባቢው በተፈጠረው ግጭት ምክንያት ከ10 ሺህ በላይ ሰዎችም ቀያቸውን ለቀው መፈናቀላቸውም ተገለጸ። ኢትዮጵያና ኬንያ በሚዋሰኑባቸው አካባቢዎችም አንዱ የሆነው የደቡብ ኦሞ ዞን ዳሰነች ወረዳም ከኬንያው የቱርካና ካውንቲ ጋር የሚጎራበትም ሲሆን በሁለቱም አካባቢዎችም አደር ማህበረሰቦች የያዙ መሆናቸው የሚታወቅ ሲሆን በሁለቱም አገራት ድንበር ውስጥ የሚገኘው የቱርካና ሐይቅ አካባቢ ነዋሪዎችም ያስተሳስራቸዋልም ተብሏል። በሁለቱም አገራት ድንበሮች ውስጥ በሚገኙት ማህበረሰቦች ውስጥ በተለያዩ ጊዜያት ከግጦሽ መሬትና ቱርካና ሐይቅ ጋር የተያያዙ ግጭቶች እንደሚያጋጥማቸው የዳሰነች ወረዳ ዋና አስተዳዳሪው አቶ ታደለ ሀሴም ለመገናኛ ብዙሃን የገለጹ ሲሆን ከአንድ ሳምንት በፊት በአካባቢው ግጭትም ተፈጥሮ እንደነበረም አውስተው ችግሩን ለመፍታት የኬንያም ከአጎራባች ኃላፊዎች ጋር ንግግር አድርገው እንደነበረም ገልጸዋል። ይሁን እንጂ በተከታታይ ቀናቶች የተፈጠሩ ክስተቶች በሁለቱ ማህበረሰቦች መካከል ከፍ ያለ ግጭትም እንዲፈጠርና የሰዎች ሕይወትም እንዲያልፍ ምክንያት መሆኑን ኃላፊው ገልጸዋል። አቶ ታደለም ሲያስረዱ የአሁኑ ግጭት የተጀመረው ባለፈው ሳምንት ሐሙስ የካቲት 13 2017 ዓ.ም በሐይቁ አሳ እያጠመዱ የነበሩ ኢትዮጵያን ላይ በተፈጸመ ጥቃትም ሁለት ሰዎች መገደላቸውና አንድ ሰው መቁሰሉን ተከትሎ መሆኑን ገልጸዋል። በደቡብ ኢትዮጵያ ክልል ዳሰነች ወረዳና በጎረቤት አገር ኬንያም ቱርካና ካውንቲ ማህበረሰቦች መካከል በተፈጠረው ግጭትና ጥቃት በኢትዮጵያ በኩል 13 ሰዎች መገደላቸውን በኬንያ በኩል ከ20 በላይ መሞታቸውን ኃላፊው ተናግረዋል። በሁለቱም አካባቢዎች ድንበሮች ውስጥ በሚገኙት ማህበረሰቦች ውስጥ በተለያዩ ጊዜያት ከግጦሽ መሬትና ቱርካና ሐይቅ ጋር የተያያዙ ግጭቶች እንደሚያጋጥሙ የዳሰነች ወረዳው አስተዳዳሪው አቶ ታደለ ሐሴ የተናገሩም ሲሆን ይሁን እንጂ በተከታታይ ቀናቶች የተፈጠሩ ክስተቶች በሁለቱ ማህበረሰቦች መካከል ከፍ ያለ ግጭትም እንዲፈጠርና የሰዎችም ሕይወትም እንዲያልፍ ምክንያት መሆኑን አስረድተዋል። የአሁኑ ግጭት የተጀመረው ካለፈው ሳምንት ጀምሮ መሆኑን የገለጹትም ኃላፊው እስከ አሁን ድረስ በአካባቢው ስለተፈናቀሉ ሰዎች መመለስ ወይም ያለመመለስ የተናገሩት ነገር የለም።
የአብይ አገዛዝ በኦነግ ሸኔ ስም በአማራ ብሔር ተወላጆች ላይ ከአማራ ክልል ውጭ ሲፈጽማቸው የነበሩ ጥቃቶችን በአገዛዙ ሰራዊት አማካኝነት ግልጽ ጦርነት በመክፈት እያደረገ ያለውን ጭፍጨፋ የኦሮሞ ሕዝብ ጋር ለማጣላት የሚያደርጋቸውን እንቅስቃሴዎች በማውገዝ ድርጊቱ የአማራ ሕዝብ የጀመረውን ትግል አጠናክሮ እንደሚቀጥል ተገለጸ። የአማራ ፋኖ በጎጃም ሁለተኛው ክፍለ ጦር ዮሐንስ አለማየሁ ብርጌድ ለወራት ያሰለጠናቸውን ሰልጣኞች ባስመረቀበት ስነ ስርዓት ላይ የተገኙ የአማራ ፋኖ በጎጃም አመራሮች ባስተላለፉት መልእክት ትላንት ህወሓት በአማራ ህዝብ ላይ ሲያደርስ ከነበረው ጥቃት በተጨማሪ በአማራ ጭምር ታዝሎ ስልጣን ላይ ወጣው አብይ አህመድ በኦነግ ሸኔ ስም ከአማራ ክልል ውጭ የሆኑ የአማራ ብሔር ተወላጆች ላይ ሲያደርግ የነበረውን ጭፍጨፋ በእብሪትና በጥጋብ ግልጽ ወረራ በማድረግ ያገዛዙን ስልጣን አስጠባቂ ጦር በማዝመት በአማራ ህዝብ ላይ እያደረገ ያለውን ጥቃት ለመከላከል እየተከፈለ ያለው መስዋዕትነት በተመለከተ አመራሮች በዚህ ወቅት ገልጸዋል።
በወጣትነት ዕድሜ ሀገርና ትውልድን ለመታደግ መመረጥ በእውነት ጸጋ ነው፣ ሰማዕትነት። በዚህ ዕድሜያችሁ እናት ኢትዮጵያ ከገባችበት መከራ ለማውጣት፣ መከረኛው አማራ ከገባበት አዘቅት ለማውጣት ትልቅ ታሪካዊ ኃላፊነት ለመሸከም በመዘጋጀታችሁ በድጋሚ እንኳን ደስ አላችሁ። ዮሐንስ አለማየሁ የትህትና ባለቤት፣ የፍቅር ባለቤት፣ የነጻነት ባለጸጋ፣ በትግል ጊዜ ደግሞ ቀድሞ ከፊት የሚገኝ ጀግና ነበር። ያንን ጀግና ሳናስበው ብናጣውም ባልጠበቀው ወቅት ቢወድቅም እናንተን የመሳሰሉ ወጣቶች ደግሞ የእሱንና በሺህ የሚቆጠሩ የረገፉ ወንድሞቻችንን የትግል አጋሮቻችንን ደም ለመመለስ የተዘጋጃችሁ ልጆች ስላላችሁ እንኮራለን። ወገኔ ወንድሞቼ፣ በበደኖ በአርባ ጉጉ ባረካ የወደቀው አማራ ነፍስ ፍትህ ይሻል። በማይካድራ የወደቁ ወገኖቻችን ነፍስ ፍትህ ይሻል። ትግራይ ያፈራችውን ክርዳድ ወያኔ ሲፈነጭብን ነበር። ዛሬ ደግሞ ከኦሮሞ ሕዝብ አብራክ የወጡ ተረኛ ነኝ ባዮች፣ ከሚነዱት እንስሳ የተሻለ የማያስቡ ደናቁርት ከሰፊ የኦሮሞ ሕዝብ ጋር ሊያጋጩን፣ በኖርንበት ቀዬ እንዳንኖር እያሰደዱን፣ ትናንት ከክልሉ ውጭ ያለውን አማራ ኦነግ ሸኔ እያሉ ስማቸውን እየቀያየሩ ያርዱ ነበር። ዛሬ ንቀታቸው ንቀት በቀያችን ድረስ መጥተው እያረዱ ነው። ይህንን የነፍሰ ገዳይ ቡድን እንደ ጉም በመበተን በኢትዮጵያ ፍትህ እንዲሰፍን፣ እውነተኛ ዲሞክራሲያዊ ስርዓት እንዲመጣ፣ አማራም የሚገባውን እንዲያገኝ፣ የአማራ ነፍሰ ገዳዮች፣ የአማራ ሕዝብ ጠላቶች ለፍርድ እንዲቀርቡ የማድረግ ኃላፊነት በእናንተ ላይ ወድቋል፣ በእኛ ላይ ወድቋል። ዛሬ በዚህ የተመረቃችሁ ወንድሞቼ የአማራ ፋኖ በጎጃም ዛሬ፣ ነገ ደግሞ የአማራ ሕዝብ ፋኖዎች እንደምትሆኑ አልጠራጠርም። የምትታገሉት ለአማራ ሕዝብ ነው። የምትታገሉት ለኢትዮጵያ አንድነት ነው። የምትታገሉት ለፍትህ ነው። በሰፈር እንዳትርመጠመጡ፣ የትኛውም ግለሰብ መጠቀሚያ እንዳትሆኑ።
ለተቋም ራሳችሁን አስገዙ። ለሕግና ለስርዓት ራሳችሁን አስገዙ። አንዳንድ ማስተዋል የጎደላቸው ግለሰቦች እንደሚያደርጉት እንዳትሆኑ። ፋኖነት ንጽህና ነው። ፋኖነት ክብር ነው። ፋኖነት ለሀገር ለወገን መቆም ነው። ፋኖነት በሰፈር መርመስመስ አይደለም። ፋኖነት ተደራጅቶ እንደምናያቸው አንዳንድ ዋልጌዎች መዝረፍ አይደለም። ፋኖነት ክብር ነው። ባንክ ፊቱ እያለ እየራበው ጾምን የሚያድር ኩሩ ፋኖ ነው ያለን። ይህንን እሴት በማስጠበቅ ለነጻነት የሚደረገው ትግል ላይ የድርሻችሁን አሻራ እንድታሳርፉ ጥሪዬን አስተላልፋለሁ። እግዚአብሔር ይስጥልኝ። አመሰግናለሁ።
ቀደም ሲል የአማራ ፋኖ በጎጃም ምክትል ቃል አቀባይና በኋላም የአማራ ፋኖ በጎጃም ሁለተኛው ክፍለ ጦር ሰብሳቢ የነበረው አርበኛ ዮሐንስ አለማየሁ ስም የተሰየመው ብርጌድ ተመራቂዎች ለአማራ ሕዝብ የገቡትን ቃል በተግባር እንዲያረጋግጡ በዚህ ወቅት ጥሪ ቀርቦላቸዋል።
ግራቻችሁን ከፍ አድርጋችሁ ቀኝ እጃችሁን ደረታችሁ ላይ አድርጋችሁ እኔ የምለውን በጋራ እንላለን ማለት እኛ ዛሬ የተመረቅ የዮሐንስ አለማየሁ ብርጌድ የናዶ ኮርስ ሰልጣኞች የአማራ ሕዝብን ትግል ከጫፍ ለማድረስና የአማራን ሕዝብ ትግል ከጫፍ ለማድረስ ሕዝባችንን ሳንበድል ለትግሉ ሲሉ የተሰዉ ጓዶቻችንን ደምና አጥንት ላንቀልድበት ያላድሎ ልናገለግል የባንዳነትና የጥቅመኝነት ትተን ልንታገል ሰጠንን ማንኛውም ግዳጅ ለመቀበልና ለመፈጸም የተሰዋው ጀግናው ስም በተሰየመበት በዮሐንስ አለማየሁ አጥንትና ደም ስም ቃል እንገባለን። የተሰዋለት ዓላማ ፕሮፌሰር አስራት ወልደየስ የተሰዋለት ዓላማ ግቡን እንዲመታ በጽናት ለመታገል ቃል እንገባለን። አሳምነው ጽጌ ለተሰዋለት ዓላማ ግቡን እንዲመታ በጽናት ለመታገል ቃል እንገባለን። አስቻለው ደሴ የተሰዋለት ዓላማ ግቡን እንዲመታ በጽናት ለመታገል ቃል እንገባለን።
በቅርቡ የህወሓት ታጣቂ አመራሮች ዶክተር ደብረጽዮን ገብረ ሚካኤል የሚመሩትን የህወሓት አንጃን መቀላቀላቸውን ተከትሎም በርካታ ነዋሪዎችም ገንዘባቸውን ከባንኮች ያወጡበትም ትግራይ ክልል ከ financial ቀውስ ለመታደግ ብሔራዊ ባንክ ብዛት ያለው ተጨማሪ ገንዘብ ወደ ክልሉ መላኩም ተገለጸ። ውጥረቱን ተከትሎም የትግራይ ባንኮች ደንበኞች የፈለጉትን ያህል ገንዘብ እንዳያወጡ መመሪያ ማስተላለፋቸውን ተከትሎም ቀጣሪዎች ለሰራተኞቻቸው ደሞዝ፣ ለጥሬ ዕቃም አቅራቢዎችም ክፍያ መክፈል አለመቻላቸው ነዋሪዎችም እንዲሁም በቂ ገንዘብ የማግኘትም ችግር እንደገጠማቸው በተገለጸው በትግራይ ክልል ችግሩን ለመቅረፍ በማለት የብሔራዊ ባንክ ለጊዜው መጠኑ ያልተገለጸ ነገር ግን ግዙፍ ገንዘብ ወደ ትግራይ ክልል መላኩም ታውቋል። ለትግራይ ክልል ባንኮችም ተልኳል የተባለው ተጨማሪ ገንዘብ በክልሉ ባንኮች ውስጥ ከገባም በክልሉ የሚኖሩ ዜጎችም በየዕለቱ የሚያወጡት ገንዘብ መጠን ላይ የተላለፈው የብሔራዊ ባንኩ መመሪያ ይነሳልም ተብሎ ይጠበቃል። በፖለቲካ ቁርቋሶ ውስጥ የወደቁትም የክልሉ ጊዜያዊ አስተዳደር ፕሬዚዳንት አቶ ጌታቸው ረዳና የህወሓት ሊቀመንበሩ ዶክተር ደብረጽዮን ገብረ ሚካኤል ደጋፊዎች መካከል ውስጥ እጆቻቸውን የከተቱትም ራሳቸውን የትግራይ ክልል መከላከያ ኃይል ወይም TDF ብለው የሚጠሩትም ታጣቂ አመራሮች ባለፈው ወራትም ከዶክተር ደብረጽዮን ቡድን ጎን እንደሚቆሙ ጊዜያዊ አስተዳደሩም በሌሎችም ኃይሎች መተካት አለበት የሚል አቋም መያዛቸውን ተከትሎ በክልሉ ሕዝብ ዘንድ መደናገጥ መፍጠሩም በርካታ ነዋሪዎችም በባንክ ያስቀመጡትን ጥሪታቸውን በማውጣት ለክፉ ቀን በማለትም ሸመታ ማድረጋቸው ይታወሳል።
ክፍት የስራ ቦታ ለምግብ አብሳዮችና አስተናጋጆች። በላስ ቬጋስ የሚገኘው ሎና ሬስቶራንትና ባር በሙያው የሰለጠኑ የምግብ አብሳዮችን፣ ሼፎችና የሰለጠኑ አስተናጋጆችን መቅጠር ይፈልጋል። በላስ ቬጋስ ትንሿ ኢትዮጵያ ዲኬተርና ፍላሚንጎ ላይ የሚገኘው ሎሃና ሬስቶራንትና ባር ዘመናዊና ባህላዊ ምግቦችን በመስራት የሰለጠኑ ባለሙያዎችን እንዲሁም አስተናጋጆችን መቅጠር ይፈልጋል። ስልክ ቁጥር 702 408 6954 ዘወትር በስራ ሰዓት መደወል የሚቻል ሲሆን አድራሻ 4825 West Flamingo Road Suite 6 እና 7 ፍላሚንጎና ዲኬተር ላይ ይገኛል። ሎና ሬስቶራንትና ባር።
በአገሪቱ ሁለተኛ የነዳጅ ማጠራቀሚያ ዲፖ በሚገኝበት አዋሽ 7 ከፍተኛ የእሳት አደጋ ተከስቷል። የእሳት አደጋውን ለማጥፋት በከተማው ምንም አይነት የእሳት አደጋ መከላከያ መሳሪያ የሌለ ሲሆን ከመተሐራ በውሰት መምጣቱን እሳቱ እስከ ምሽት ድረስ አለመጥፋቱ ታውቋል። ከኢትዮጵያ ሁለተኛ የነዳጅ ዲፖ ማከማቻ የሚገኝበት በአፋር ክልል የሚገኘው አዋሽ 7 ከተማ ነዳጅ ከጫነ ከባድ ተሽከርካሪ ላይ በተነሳ እሳት ከፍተኛ የሆነ የእሳት አደጋ የተከሰተ ሲሆን እሳቱ እየተዛመተ ቢሆንም በከተማዋ ምንም አይነት የእሳት አደጋ መከላከያ አለመኖሩና ከመተሐራ ስኳር ፋብሪካ በውሰት የእሳት አደጋ መከላከያ መምጣቱና ነዋሪዎችና የአካባቢው ባለስልጣናት ቅሬታ እያቀረቡ መሆኑ ታውቋል። በከተማው የእሳት አደጋው ሲከሰት ለሶስተኛ ጊዜ መሆኑን የሚጠቅሱ ወገኖች የእሳት አደጋ መከላከያ ተሽከርካሪ እንዲገዛ ከዚህ ቀደም ጥያቄ ቀርቦ የነበረ ቢሆንም ከክልሉ አልፎ ለአገሪቱ መጠቀሚያ ሆኖ ሁለተኛው ትልቁ የነዳጅ ዲፖ የሚገኝበት የአገዛዙ ስልጣን አስጠባቂ ከሆኑት የጸጥታ አካላት አንዱ የፌዴራል ፖሊስ ከፍተኛ ማሰልጠኛ የሚገኝበትና የመከላከያ ኃይል ከፍተኛ ሜካናይዝድ ማሰልጠኛ ጭምር ባለበት በዚህ ከተማ ውስጥ ተደጋጋሚ የእሳት አደጋ እየተከሰተ መሆኑ ነዋሪዎች ድርጊቱን በጥርጣሬ ማንሳት መጀመራቸው ታውቋል። በዚህ ዓመት ብቻ ባለፉት ወራት ለሶስተኛ ጊዜ ዛሬ የተከሰተው የእሳት አደጋ ከጊዜ ወደ ጊዜ በአይነቱና በጥፋቱ እየጨመረ መምጣቱን እሳቱን እስከ ሌሊቱ ድረስ ማጥፋት አለመቻሉም ታውቋል። የአዋሽ ከተማ አስተዳደር ከንቲባ አቶ አብዶ አሊ እሳቱን ለማጥፋት ከከተማው ሕዝብ ከመርቲ ስኳር ፋብሪካና ከሌሎች አካላት ጋር በጋራ በመሆን ርብርብ እያደረግን ነው በሚል ለአገዛዙ መገናኛ ብዙሃን ምላሽ የሰጡ ቢሆንም እሳቱ እየሰፋ ጉዳቱም እየከፋ መሆኑን ከአካባቢው ማምሻውን የወጣው ተጨማሪ መረጃ ይገልጻል። ይህ በእንዲህ እንዳለ ትላንት ሌሊት ከመተሐራ ከተማ 6 ኪሎ ሜትር ርቀት ላይ በሚገኘው አካባቢ የተከሰተው የመሬት መንቀጥቀጥ እስከ አዲስ አበባ ድረስ ንዝረቱ በጉልህ የተሰማ ሲሆን በሬክተር ስኬል መሰረት 5.3 የተለካ መሆኑ ታውቋል። የመሬት መንቀጥቀጡ ከመተሐራ በ6 ኪሎ ሜትር ርቀት ላይ በምትገኘው ከጭሮ ከተማ 60 ኪሎ ሜትር ርቀት ላይ በሚገኝ አካባቢ እንደሆነ የአሜሪካ የጂኦሎጂ ሰርቬይ መስሪያ ቤት የገለጸ ሲሆን የመሬት መንቀጥቀጡ እንደ ጭሮ ከተማ ሁሉ በአዋሽም ቀላል የሆነ ንዝረት ማስከተሉን በዓለም አቀፍ ደረጃ የሚከሰቱ የመሬት መንቀጥቀጦችን የሚመዘግበው ቮልካኖ ዲስክሪ አመልክቷል። ንዝረቱ አዲስ አበባ ጭምር የተሰማ ሲሆን ከአዲስ አበባ በተጨማሪ ድሬዳዋ፣ ሂርና፣ በዴሳ፣ ገለምሶ፣ ደደር፣ አቦምሳ፣ ገዋኔ፣ መተሐራ፣ አዳማ፣ ወንጂ፣ ሞጆና ቢሾፍቱ ከተሞች ጭምር መሰማቱ ታውቋል። ተመሳሳይ መጠን ያለው የንዝረት መጠንም በደብረ ሲና፣ ደብረ ብርሃን፣ ከሚሴ፣ ባቲ፣ ኮምቦልቻና ደሴ ድረስ መሰማቱን በዚሁ የቮልካኖ ዲስከቨሪ መረጃ መሰረት የተጠቀሰ ሲሆን ትላንት እሁድ የካቲት 16 ቀን 2017 ሌሊት የተከሰተው የመሬት መንቀጥቀጥ ካለፈው 9 ቀን ወዲህ የተመዘገበው ከፍ ያለ መጠን ያለው ርዕደ መሬት መሆኑ ታውቋል።
የአሜሪካው ፕሬዝዳንት ዶናልድ ትራምፕ አስተዳደር አብዛኞቹን የአሜሪካ ዓለም አቀፍ የልማት ተራድኦ ድርጅት በእንግሊዝኛው ምህጻረ ቃል ዩኤስኤድ ሰራተኞችም አስተዳደራዊ እረፍትም እንዲወጡም ሲያስገድድ በመቶዎች የሚቆጠሩት ደግሞ አባረረ። ከ5,000 በላይ ኢትዮጵያን ሰራተኞችም የዚሁ የመባረር ሰለባ እንደሚሆኑም ተገለጸ። በትላንትናው ዕለት ተግባራዊ በሆነው ትዕዛዝ መሰረት 4200 ሰራተኞች እረፍት እንዲወጡ ሲገደዱ ቢያንስ 1600 ሰራተኞችም መባረራቸው ታውቋል። ይህ ውሳኔም ዶናልድ ትራምፕ በሺዎች የሚቆጠሩ የዩኤስኤድ ሰራተኞችን በማባረር ድርጅቱን ለማጠፍ እየወሰዱት ያለው እርምጃ ህጋዊ ተግዳሮት ወይም ችግር ከገጠመው በኋላ የተከተለ ሲሆን የፌዴራሉ ፍርድ ቤት ዳኛ አስተዳደሩ የአሜሪካውን የረድኤት ድርጅት ለመበታተን የሚደረገውን እቅድ ቢያስቆምም ሌላኛው ዳኛም ሰራተኞችም አስተዳደራዊ እረፍት እንዲወስዱ ወይም እንዲባረሩ የሚደረገውን መንገድ ይሁንታ መስጠታቸው ተመልክቷል። በፈረንጆቹ በ1961 በቀድሞ የአሜሪካ ፕሬዚዳንት ጆን ኤፍ ኬኔዲ ዘመን የተቋቋመው ዩኤስኤድ የቅርብም ሰራተኞችም የማባረር ውሳኔ ከማሳለፉ በፊት 10,000 ያህል ሰራተኞች በአሜሪካ የነበሩትም ሲሆን ወሳኝ ተግባራት እንዲያከናውኑ ኃላፊነት የተጣለባቸው ወይም አመራር ላይ ያሉ ሰራተኞች ይህ አስገዳጅ አስተዳደራዊ እረፍትም አይመለከታቸውም ተብሏል። ለሰራተኞቹ በደረሰው በዚህ ኢሜይል በውጪ አገራት ለተሰማሩና በፈቃደኝነት ወደ አገራቸው ለመመለስ የሚፈልጉ አሜሪካውያን የዩኤስኤድ ሰራተኞች ጓዛቸውን እንደሚደግፍም ያስታወቀው ሲሆን የአሜሪካው የተራድኦ ድርጅት ዩኤስኤድ ተጨማሪ 1600 ሰራተኞችን ቅነሳ እንደሚያደርግም አስታውቋል። በአጠቃላይ ከዚህ ቀደም አስተዳደራዊ እረፍት እንዲወጡ የተደረገባቸው ጨምሮ 5800 የሚሆኑ ሰራተኞች አስተዳደራዊ እረፍትም እንዲወጡ ወይም እንዲባረሩ የተደረገ ሲሆን ይህ አሃዝ ከድርጅቱ ከግማሽ በላይ የሚሆነው የሰው ኃይል መሆኑም ተመልክቷል። ባለፈው አርብ የዋሽንግተን ዳኛም ካርል ኒኮላስ የፕሬዚዳንት ዶናልድ ትራምፕ አስተዳደር የዩኤስኤድ ሰራተኞችን ለማስወገድ የያዘውን እቅድ ወደፊት ሊገፋበት እንደሚችል ብይን ያስተላለፉም ሲሆን ባለፈው ሳምንት ሌላ የፌዴራል ዳኛ የዶናልድ ትራምፕ አስተዳደር የአሜሪካን ምክር ቤት ያጸደቀውና መንግስት በውጭ እርዳታ ላይ የሚያደርገውን የገንዘብ እርዳታም እንዲቀጥል የሚጠይቀውን ውሳኔ እያከበረ አይደለም ሲሉም ኮንነዋል። ይህ በዚህ እንዳለም ኢትዮጵያ ቅድመ ዶናልድ ትራምፕ ከ1 ቢሊዮን የአሜሪካን ዶላር በላይ የዩኤስኤድ እርዳታ ከሰሃራ በታች ቀዳሚ በዓለም አምስተኛ ደረጃም ተቀባይ አገር በመሆን በተለያዩ ሰው ሰራሽና ተፈጥሮ አደጋ የተጎዱ በሚሊዮኖች የተቆጠሩ ወገኖችን እርዳታ የተደረገላቸው መሆኑን ያወሳው የእንግሊዙ ዘጋርዲያን ጋዜጣ የኢትዮጵያ ጤና ጥበቃ ሚኒስቴር ከአሜሪካ አስተዳደር ድጋፍ ጋር በተያያዘ በስራ ላይ የሚገኙ ከ5,000 በላይ ሰራተኞችን ለማባረር እንደሚገደድም ተገምቷል ሲል ዘግቧል።
የጀርመን ምርጫ ውጤትን ተከትሎ ትውልደ ኢትዮጵያን ስጋት ሊገባቸው እንደማይገባ ተገለጸ። በጀርመን ምክር ቤት ምርጫ የክርስቲያን ዴሞክራቲክ ህብረት አብላጫ ድምፅን በማግኘት አሸናፊ መሆኑ የተገለጸ ሲሆን ፓርቲያችን አሸንፏል፣ እንኳን ደስ ያላችሁ ሲሉ ንግግር ያሰሙት የፓርቲው መሪ ፍሬዴሪክ ሜርስ ቀጣዩ የጀርመን መራሄ መንግስት ይሆናሉ ተብሎ የሚጠበቅ ሲሆን ፓርቲያቸው አብላጫ ድምፅ ባለማግኘቱ መንግስት ለመመስረት ተጣማሪ ፓርቲዎችን መፈለግ እንደሚኖርበት ተገልጿል። በጀርመን በተለይ ወንድ ወጣቶች ለጽንፈኛ ፓርቲዎች ያላቸው ድጋፍ ትርጉም ባለው መልኩ መጨመሩ መረጃዎች የሚያመለክቱ ሲሆን በጀርመን ባለፈው ዓመት እንደ አውሮፓ አቆጣጠር 2024 በተካሄዱና የአጠቃላይ ምርጫ ውጤት መስተዋት ናቸው በሚባሉ የአካባቢና የአውሮፓ ህብረት ምክር ቤት ምርጫዎች ቀኝ ጽንፈኛ ፓርቲዎች ከፍተኛ ድምጽ ማግኘትና ማሸነፋቸው እንደ ስጋት የተወሰደ ሲሆን በሃምቡርግ፣ በሙኒክና ሌሎችም አካባቢዎች በስደተኞች በተፈጸሙ ጥቃቶች ሰዎች መሞታቸውና ለአካል ጉዳት መዳረጋቸው ደግሞ ከፍተኛ የደህንነት ስጋት መደቀኑ አንዳንድ ነዋሪዎች ለዲደብሊው መናገራቸውን ጠቅሶ ዘግበዋል። እነዚህ ነዋሪዎች የደህንነት ስጋታቸውን ይቀርፉልናል ብለው ላመኑባቸው ለቀኝ ጽንፈኛ ፓርቲዎች ድምጻቸውን መስጠታቸው እንደማይቀር የገለጸው ዘገባ የትውልደ ኢትዮጵያውያን ጀርመናውያን መራጮችን አስተያየት አካቶ አቅርበዋል። አቶ አለም ታደሰ በጀርመን ሀገር ከሚኖሩ 3 አስርት ዓመታት ያስቆጠሩ ሲሆን የጽንፈኛ ፓርቲዎች የህዝብ ድጋፍ ማደግ ብቻ ሳይሆን እንደ ክርስቲያንና ዴሞክራቲክ ክርስቲያን ሶሻል ህብረት ፓርቲዎች ያሉ ሀገሪቱን ለረዥም ዓመታት የመሩ ፓርቲዎችን በተለይ በስደተኞች ፖሊሲ ጽንፈኛ የተባለ ከሚጠቀሰው አማራጭ ለጀርመን የተባለ ፓርቲ ጋር ወደሚመሳሰል አቋም ማዘንበላቸውን ለመታዘብ መቻላቸውን ገልጸዋል። በዲደብሊው ዘገባ መሰረት ለረጅም ጊዜ በሀገሪቱ ውስጥ በአመራር ላይ የነበሩት ዴሞክራቶች ናቸው የሚባሉት እንደ ክርስቲያን ዴሞክራቲክ ፓርቲ አመራሮች የሰጡት መግለጫ ከነዛ በጣም ቀኝ አክራሪ ከሚባሉት ሰዎች ጋር የሚመሳሰል የሸንገን ቪዛን አለመቀበል፣ በጋብቻ ቤተሰብን የማምጣትን አለመቀበል ሲቃወሙ መሰማታቸውን ግን ተቃውሞ ደርሶበታል። በሚገርም አይነት ሁኔታ ይህን ታዝቤያለሁ ሲሉ ትውልደ ኢትዮጵያዊ መናገራቸው ተገልጸዋል። የኢኮኖሚ ባለሙያ የሆኑት ዶክተር ፈቃዱ በቀለ ትውልደ ኢትዮጵያዊ ጀርመናዊ ሲሆኑ የተለያዩ ምርምሮችን በማካሄድ በዩኒቨርሲቲዎች በማስተማርና በራሳቸው ድረገጽ በአፍሪካና በኢትዮጵያ ጉዳዮች ላይ በመጻፍ እንደሚታወቁ የጠቀሰው ዘገባ የበርሊን ከተማ ነዋሪ የሆኑት ዶክተር ፈቃደ ጽንፈኛ ያሏቸው ፓርቲዎች በስደተኞች ላይ እንከተለዋለን ያሉት ፖሊሲ ያላቸውን አመለካከትም ተጠይቀው ምላሽ ሰጥተዋል። በእርግጥ አንዳንድ ግፊቶች አሉ። በተለይም አማራጭ ለጀርመን የሚባለው ቀኝ ፓርቲ አለ። እሱ በተለይም የውጭ ሀገር ሰዎችን በሚመለከት ግፊት ያደርጋል። በብዛት መምጣት የለባቸውም፣ የመጡትም ተመልሰው ወደ ሀገራቸው እንዲሄዱ፣ ግን በሌሎች ፓርቲዎች ተቃውሞ አለበት ሲሉ ተናግረዋል። ዶክተር ታምሩ መለሰ በጀርመን ረጅም ዓመታት የኖሩ ትውልደ ኢትዮጵያዊ በበኩላቸው የህግ ባለሙያ ሲሆኑ በፍራንክፈርት ከተማ የህግ ማማከር አገልግሎት በመስጠትና ጀርመንኛ ቋንቋ በማስተማር የሚታወቁ ሲሆን እሳቸውም ስጋታቸውን ምርጫውን ተከትሎ ማጋራታቸው ተዘግበዋል። ስጋቱ እነሱ ባያሸንፉም ከፍተኛ ድምጽ በማግኘት ፓርላማ ውስጥ ቦታ በማግኘት ብዙ ችግር ሊፈጥሩ እንደሚችሉ ነው በማለት አስተያየታቸውን የሰጡ ሲሆን ጽንፈኛና ቀኝ አክራሪ ፓርቲዎች ከፍተኛ ድምጽ አግኝተው በምክር ቤት መግባታቸው በተለይ በስደተኞች ላይ እንከተለዋለን ባሉት ፖሊሲ ከፍተኛ ስጋት ቢደቅኑም ዴሞክራሲያውያን ፓርቲዎች ይህን በመቃወማቸውና በሚሊዮን የሚቆጠሩ ጀርመናውያን ይህንን የጽንፈኛ አቋም መቃወማቸውና ለስደተኞች ያላቸውን አጋርነት በሰላማዊ ሰልፎች መግለጻቸው ደግሞ ተስፋ ሰጪ ነው ሲሉ ዶክተር ታምሩ ተናግረዋል። መጤ ጠል እየተባለ የሚወቀሰው አማራጭ ለጀርመን ፓርቲ ከዚህ ቀደሞቹ ምርጫዎች የተሻለ ድምጽ ያገኛል ተብሎ ቢጠበቅም መንግስት የመመስረት እድል ስለሌለው ግን ለአፍሪካውያን ስደተኞች ብዙም አያሰጋም የሚሉት የበርሊን ከተማ ነዋሪ ዶክተር ፈቃዱ በቀለ በበኩላቸው ጥሩ ነገር ይህ ፓርቲ ብዙ ድምጽ ቢያገኝም ወደ 20 21% ይሁንና መንግስት የመመስረት ኃላፊነት ሳይሆን ሌሎች ዴሞክራቲክ ፓርቲዎች እንደ ክርስቲያን ዴሞክራቲክ ህብረት፣ ክርስቲያን ሶሻል ህብረት ፓርቲዎች ሌሎችም ከዚህ የቀኝ ፓርቲ ጋር ተጣምረው መንግስት ለመመስረት አይፈልጉም። በዚህ ምክንያት የውጭ ሀገር ሰዎች ኢትዮጵያኖችን በዚህ ጥገኝነት ጠይቀው የሚኖሩ ይህን የሚያህል ስጋት እንዲያድርባቸው የሚያስፈልግ አይመስለኝም ሲሉ አስተያየት መስጠታቸውን DW በዚሁ ዘገባ ጠቅሷል። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ፣ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።